እኮ በፊት ካፌዎቹ ፒያሳ፣ መጠጥ ቤቱ ፒያሳ፣ ሲኒማ ምን ያልነበረ ነገር አለ?
ወይኔ ውይይት በእኛ ዘመን ነበረች እቺ። አይ ነው ያኔ አልተወለድክም ነበር ነው።
አቤት የሚሰድቡ ስድብ አይነቱ!
ምን አይነት ስድብ ነበር?
በጣም brand የሆኑ የብልግና ስድቦች።
እንትን ቪክተሪ የሚባል ቤት ነበረ።
እሱንማ እኔ የማውቀው።
ምን ልታደርጊ ገብተሽ ነበር?
ምን ላደርግ እገባለሁ? ኬክ ልበላ አልልም።
ካቴድራል በምትማሪ ጊዜ የት ነበር የምትዝናኚው? ምራቃት።
እዛ ጋር መኮንኖች አሉ። መኮንኖች ገብቷል።
ንግስተ ሳባን ታውቃታለህ ነው? ማናት?
እኔ ብዙ ትዝታ ነበረኝ ፒያሳ እውነት።
ካሳ and the Dragons? Seriously?
እድሜያችንን እንደዚህ ቤት ያርዝመው።
እውነት ነው።
በ1932 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር የተመሰረተው።
እስቲ hi በይ። Hello።
እንዴት ናችሁ?
እኛ በጣም ደህና ነን። ይገርማችኋል። ይኸው እዚህ ጋር ድረስ በመከራ ማኪያቶን ጨርሳለች። እግዚአብሔር ይመስገን።
እንዴ አልዋጥ ብሎ በውሃ ነው የተጉመጠመጥኩት። ቤተሰብ፣ ለልጄ መጽሐፍ እገዛለሁ። ገና ካሁኑ 10 ወሩ ቢሆንም ማንበብን መልመድ አለበት ባልኩት መሰረት ፒያሳ የሚገኘው ትራኮን ታወር ላይ ሁለተኛ ፎቅ ሊትማን የመጽሐፍ መሸጫ ሄጄ ለልጄ መጽሐፍ ልመርጥ ነው። በዛውም ደግሞ መጽሐፍ ከገዛም በኋላ አረፍ ብለን ደግሞ ስለ ፒያሳ ትዝታዎቻችን ከባለቤቴ ጋር እናወራለን። ሊትማን የመጽሐፍትና የጽህፈት መሳሪያዎችና የኮምፒውተር እቃዎች ንግድ ይላል። እኔም ኢንስታግራም ላይ አይቼው ነው by the way እና የሚያማምር መጽሐፍቶች ነው ያየሁት።
በጣም ብዙ ልጆች የስልክ ሱሰኛ እየሆኑ ነው። በጣም ህጻናት በቃ ሰው ቤት ራሱ ሲሄዱ ስልክ ይዘው ነው የሚቀመጡት። የሆነ ነገር ወይ game ይጫወታል ወይ ዩቲዩብ፣ even ቲክቶክ እንኳ ሲጠቀሙ አይቻለሁ። እና አሳሳቢ ነው። ለምን ብትሉኝ virtual autism በ screen አማካኝነት ነው በቃ እየተስፋፋ ያለው። So I think እንደ ወላጅ ማድረግ ያለብን በጊዜ ለልጆቻችን መጽሐፍትን ማስለመድ አለብን። Active ይሆኑልናል። ከዛ አፋቸውን ቶሎ ነው የሚፈቱት። ያም ብቻ አይደለም፣ እንደነገርኳችሁ virtual autism ን እንኳ የምንከላከልበት ዘዴ ይሄ ነው።
በዋነኝነት ለልጄ ነግራቸዋለሁ መጽሐፍ ለመግዛት ነው። በኢንስታግራም ነው ያየሁትኝ እና በጣም ነው የሚያማምሩት cover ኣቸው በጣም በቃ amazing። ንግስተ ሳባን ታውቃታለህ ነው? ማናት? የሰለሞን ሚስት፣ Queen of Sheba። እኔ በጣም ደስ ያለኝ ነገር look cover ኡ በጣም ነው የሚያምረው። ከዛ ውስጡ አለማንበብ አትችልም። ይሄንን በቃ በጣም ነው ለ illustration ምናምን ተጨንቀውበታል። እያያችሁት ነው እንዴት እንደሚያምር፣ so beautiful። ያው story ው ውስጡ ያለው content እንዳለ ሆኖ cover ኡ ራሱ፣ ከዛ ንግስተ ሳባ አለች፣ አብዲሳ አጋ፣ ማርቲን ሉተር ኪንግ የነጻነት ታጋይ፣ ከዛ አጼ ዮሐንስ፣ መይሳው፣ wow፣ ካሳ and the Dragons, seriously? ይሄ ደስ ይላል። ካሳና dragon ኦች እና በጣም የገረመኝ መይሳው ካሳ and the Dragons። በኢትዮጵያ story dragon ሰምተህ ታውቃለህ? ጅብ ምናምን ነው የምናውቀው። Dragon እኔ አላውቅም። የቻይና ምናምን ካልሆነ በስተቀር ብቻ ደስ ይላል። እዚህ ጋር አፄ ቴዎድሮስ አሉ። ያው መይሳው፣ ከዛ ልጅ ኢያሱ ለአጭር ጊዜ በኢትዮጵያ ይሄ ታሪክ ለተወሰነ ጊዜ ብቻ አስተዳድሮ ነበር። ግን I think ትንሹ ልጅ ነው በ16 ዓመቱ ምናምን By the way በጣም impress ያደረገኝ ነገር ልጆች በዚህ እድሜያቸው story ን የሚያውቃሉ፣ የአገራቸውን ታሪክ የሚያውቃሉ። At the same time ደግሞ entertained እየሆኑ በጣም እየተዝናኑ ነው እንትን የሚሉት እና ደስ ይላል በጣም። Okay፣ ሌላ ደግሞ በጣም impressed የሆንኩባቸው ዶክተር ጆጆ ውይይት the dinosaur taxi. Okay. All you found on the streets of Addis መፍዙዝ camels and ድክሞ donkeys, አጁዛ horses and ከርካሳ ሎንቺናስ. People of that ዘመን, whether in rain or scorching sun, simply jogged or were on the run. እንዴ፣ አማርኛና እንግሊዝኛ አለው እና እዚህ ጋር finding yourself in a taxi wagon, oh my God, በቃ felt like sitting in a rocket cabin በቃ ምናምን። Okay, nice. Chapter 2 ስሙኒ ዶሮ ማነቂያ። ወይኔ ውይይት በእኛ ዘመን ነበረች እቺ። I know ያኔ አልተወለድክም ነበር ነው፣ ግን ውይይት do you remember, like ፊት ለፊት ነበረ ትፋጠጥ ነበረ እዚህ ውስጥ እና መርካቶ ነበሩ እስከ ሆነ እስከ ቅርብ ጊዜ ትዝ ይላል። በቃ interesting.
መጀመሪያ ስነግራችሁ ወደ ነበረው ሀሳብ ልመለስና ብቻ የስልክ ሱሰኝነት አደጋ አለው፣ በጣም አደጋ አለው። እንደ ወላጅ ደግሞ እኔ ገና ጨቅላ ቢሆንም ልጅ ያሳስበኛል። So ብዙ ቤትም እያየሁት ያለው ጉዳይ ነው። እኔም ራሱ ነገ ላይ እንዴት ነው ልጅ የሚሆነው ብዬ ሳስብ በፍጹም በተቻለኝ መጠን ከ screen አርቄ ለማሳደግ ነው የምፈልገው። እግዚአብሔር ይርዳኝ። ዞሮ ዞሮ ግን advanced መሆን ካልቻልን፣ ከቴክኖሎጂ ጋርም እኩል መራመድ ካልቻልን ልጆቻችንን በብዙ ነገር ልናጣቸው የምንችልበት ጊዜ ቢሆን አሁን ነው። በጣም በቃ ከባድ ነው። እነሱ more በብዙ ነገር informed ሆነው የተለያየ ነገር ነው በየጊዜው የሚመጣው። እኛ ራሳችንን update ማድረግ ካልቻልን by the way ልንጭበረበር እንችላለን በልጆቻችን። So ወላጆች I don't know, as a parent በጣም ክትትል ማድረግ አለብን። የሚጠቅማቸውን ነገር filter እያደረግን ካልሰጠናቸው አሰስገሰስ ነው የሚሆነው። Because የ information ጊዜ ነው። ግን ደግሞ በሀቅ እናውራ ከተባለ አይደለም ልጆቻችን፣ እኛ ራሱ የምናነበው ምን ያህሎቻችን ነን? ልጆች ከምንነግራቸው ይበልጥ፣ ከሚመከሩት ይበልጥ የሚያዩትን ነው የሚማሩበት። So አንባቢ ወላጅ በሌለበት፣ አንባቢ እናት ወይም አንባቢ አባት በሌለበት አንተ አንብብ ቢባል ልጅ እንዴት ነው ከየት ተምሮ ያነባል? So እኛም ማንበብ አለብን። ልጆች ስልክ ይዘን ስለሚያዩን ነው እነሱም ስልክ የሚይዙት። መጽሐፍ ይዘን ቢያዩን ደግሞ እነሱም መጽሐፍ የመያዝ ነገሩ ይጨምራል ማለት ነው። So I think ይሄንን culture መልመድ ይኖርብናል እና ቢያንስ ይሄንን journey አብረን እንድንጓዝ ነው።
በጣም ሁሉንም መጽሐፍቶች ነው የወደድኳቸው። ይሄንን እፈልጋለሁ። ትግርኛ ብችል ኖሮ ይሄንንም ብወስድ ደስ ይለኝ ነበር፣ ግን አልችልም። Anyway ይቺ በጣም ወሳኝ ናት። አብዲሳ አጋ፣ ማርቲን ሉተር ኪንግ። ይሄም በቃ እኔ ስንተኛ ክፍል ነው ሁላ ማርቲን ሉተር ኪንግን ያወቅኩት? አፄ ዮሐንስ Ethiopian history አይቀርም። አጤ ቴዎድሮስ በለው ልጄ የታሪክ ምሁር ሊሆንልኝ ነው በቃ። ኔልሰን ማንዴላ።
እውነት ለመናገር እንዳያችሁት መጽሐፍቶቹ በጣም ነው የሚያማምሩት። ልጆች ደግሞ መጀመሪያ የሚያዩትን ነው፣ ቀለማቱን፣ ስዕሎቹን ይመለከታሉ። ምክንያቱም የኔ ልጅ 10 ወሩ ነው፣ ምንም የሚያውቀው ነገር የለም። ባማናሚያም ነው ወሬው አይደለም መጽሐፍ ሊያነብ እኔ ነኝ የማነብለት፣ ግን somehow በቀለማቱ በስዕሎቹ ይዝናናል እና ቆንጆ ናቸው የሚመስሉት። Cover ኣቸው ቆንጆ ነው። ታሪካቸው simple ነው። Of course ሙሉን አላነበብኩትም። ሙሉን ደግሞ review አረግላችኋለሁ። So እንግዲህ hopefully በጣም እንደሚወዳቸው ተስፋ አለኝ። አንባቢ እንደሚሆንም ተስፋ አለኝ። እኔ ትልቁ ምኞቴ እሱ ነው። የሚያነብ ሰው ነው ብዙ ነገሮችን መለወጥ የሚችለው። Challenge ያደርጋል። ዝም ብሎ የተሰጠውን ነገር አይቀበልም። ህይወት ራሱ እንደማያነብ ሰው አትሆንም፣ ቀለል ትላለች። ምክንያቱም ብልሃተኛ ነው የሚሆነው። በንባብ ውስጥ መንፈሳዊ ነገሩም ያድጋል። አለማዊም እውቀት፣ ጥበብ፣ ማስተዋል ይኖረዋል እና መጽሐፍ በጣም ወሳኝ ነገር ናቸው። እኔ መጽሐፍ ጓደኛ ሆነውልኛል፣ guide አድርገውኛል፣ አጽናንተውኛል። በክፉ ቀን ምን ያላረጉልኝ ነገሮች አሉና ልጄም ይሄንን እንዲወርስ ነው የምፈልገው። ወደ ፒያሳ እንመለስ። እንግዲህ መጽሐፍ ገዝተን ከጨረስን በኋላ ያው ካሜራማኔ ጋሽ ናሆም ነው ባለቤቴ እና ፒያሳ እስኪ ምሳ እንብላ ብለን ወደ ትሪያኖን ሄድን። ፒያሳ የተማርኩባት ናት፣ by the way ያደግኩባት ናት ማለት ይቻላል። So ፒያሳ መምጣታችን ላይቀር እስኪ ስለ ፒያሳ ትዝታዎቻችን፣ እኔ የተማርኩበት ነው እንዳልኳችሁ፣ ናሆምም ብዙ ተዝናንቶባታልና ስለ በፊቷ ፒያሳ፣ አቤት የበፊቷ ለማለት በቃን። አይድሜ አይድሜ። Anyways ስለ በፊቱ ትውስታችን እስኪ አንድ ቦታ ቁጭ ብለን ትሪያኖን ካፌ የጥንት ነው የጥንት የጠዋቱ እዛ ቁጭ ብለን ትዝታዎቻችንን ጨዋታ መሀል ጣል ጣል እያረግን እየበላን እናወራለን።
ማሩ hi በይን እስኪ።
Hello፣ እንዴት ናችሁ? እኔ ታሪካዊ ቤት ነው የምገባው።
እውነት ነው፣ እውነት ነው።
ይገርማችኋል። በ1932 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር የተመሰረተው።
የስንት ዓመት ቤት ውስጥ ነው ያለሽው?
85።
እሺ cheers።
በዚህ ስጠጡ ቢራ የጠጣ ቢራ ነው የሚመስለው። I swear።
አመል እኮ አይለቅም።
የምናምን ተመስገን እናመስገን። የማትበላም ከሆነ ችግር የለም።
እንዴት ነው ይቀመስና
እ? ቺፕሱ አሪፍ ነው። እስካሁን ገና ነኝ። ቺፕስ በአሪያ ሶስ ወሳኝ ነው። I swear በጣም የገረመኝ 85 ዓመት
አይ ነው።
እድሜያችንን እንደዚህ ቤት ያርዝመው። በ1932 ነው የተመሰረተው።
እውነት ነው። እዚህ ጋር ቦታው እንደሚያየው ቺፕስ ብቻ ነው እስቲ ቅመሽ።
እሺ። እንዳትታዘቡኝ እርቦኛል።
አንታዘብሽ፣ ችግር የለም። በምግብ መተዛዘብ የለም። በዚህ ምድር ላይ የማይበላ የለም።
ኧረ እባክህ።
ንገሪያቸው።
ቼንትሮ by the way በጣም ጥንታዊ ነው እና እኔ ራሱ high school ስንማር ከሌላ ቦታ ለየት የሚልብን ይሄ basement ላይ ነው። አይተህ ከሆነ ግብት ያለች ቦታ ናት እና በጣም የጥንት ነው። እኔ እንጃ ቼንትሮ ራሱ አሁን ካሉት አለመፍረሱ ገርሞኛል። ይሄ ደግሞ የባሰ 85 ዓመት።
እንዴት ነው? ቆንጆ ነው።
አትታዘቡኝ፣ አጥቢ ነኝ። በፊት
በፊት ነው።
እዚህ area መዝናኛ ነበር ታውቃለህ?
አሁን ትንሽ ጭሬ ማለት ነገር ይታይበታል። ጭሬ ማለት ነገር አለ።
ትንሽ ብቻ።
ብዙ ማለትም ይቻላል። ለምን መሰለህ? በፊት በየቦታው የሆነ መቀመጫ አለ። አይ የሆነ ካፌ ወይ የሆነ
እንዴ ፒያሳ እኮ በፊት ካፌዎቹ ፒያሳ፣ መጠጥ ቤቱ ፒያሳ፣ ሲኒማ ምን ያልነበረ ነገር አለ?
እውነት ነው።
አሁን እኮ እንደዛ አይደለም።
አይደለም።
እ?
በ difference ማ ጊዜ በጣም
እኔ ብዙ ትዝታ ነበረኝ ፒያሳ በእውነት።
ካቴድራል በምትማሪ ጊዜ የት ነበር የምትዝናኚው?
በእርግጥ ብዙም እዚህ እነ ኢቫንስ ራዜል ምናምን ካፌ ታውቃቸዋለህ?
የቱ ጋር ነው?
ወደዛ ወደ ኤሌክትሪክ ምናምን ህንፃው አለ፣ ከሱ ተሻግሮ ማለት ነው። ኢቫንስ እና ራዜል።
እና ምን አይነት ቤቶች ነበሩ ቤቶቹ?
አታውቅም? የምር?
እኔ አላወኩም።
ኢቫንስ እና ራዜል ካፌ።
ኢቫንስን አወቅኩት። አዎ፣ የሆነ ፎቅ ያለው።
እና ከዛ ራዜል።
ኧረ ኧረ ኧረ፣ ኢቫንስማ ብዙ ታሪክ አለ።
እና ታዲያ?
ኢቫንስ እኛ top floor ላይ ነበር የምንቀመጠው።
እና አላውቅም ስትል ነው እኮ ግራ የገባኝ። በዛ ላይ ደግሞ እንትን
እናጥነው ነበር።
ይቻል ነበር ማጨስ ኢቫንስ። አላውቅም ነበር ይሄ። እናጥነው ነበር።
የላይኛው ላይ ብቻ ነበር የሚቻለው።
እ?
የላይኛው ላይ ብቻ ነበር የሚቻለው። አጠና ትታያለሽ።
ባር ምናምን ደግሞ ነፍ ነበረ ፒያሳ።
እሱ በየ 3 ሜትሩ።
3 ሜትር እምነት ነው።
Cheers።
ቢራ ይመስላል እና ባለፈው
በደንብ አስገብቼዋለሁ። የተሳሳተ ሀሳብ እንትን እንዳንል።
ቲክቶክ ላይ ለካ አልገባኝም ነበር። አሁን ያየን ሰው ሲያልፍ ፍቅርና ናሆም ሲጠጡ፣ ኧረ ይጠጣሉ፣ ቢራ ሲጠጡ አይቻቸዋል።
ሲገለብጡ ለዛውም እንትን ነው ይላሉ ደግሞ እንዲመሳሰል እንትን ሄንከን።
ይሄ ነገር ነው።
እኛ ጠርሙሱ ያልኳቸው።
አሁን ደግሞ እድሜ ለቴክኖሎጂ deep fake አለ። ይሄን ጠርሙሱን ራሱ ትቀይረዋለህ።
አታስቢ።
በሜታ ብርጭቆ ሄኒከን ሲጠጡ ምንም አሪፍ ነው። እንትን ካቻፕ።
እና ቦቦዬ ፒያሳን ከስንት ጊዜ በኋላ ነው መተሻ እየሻታው?
እኔ ምንም ትዝ አይለኝም፣ ግን የማውቀው ነገር ፒያሳን አላውቃትም። አሁን ሌላ ነው ሁሉ ነገር።
ተቀያየረብሻ ብዙ ነገር።
የሆነ ጊዜ እንዲህ ከተሰራ በኋላ ኪያብ የሚባል ካፌ ነበረ፣ ታስታውሳለህ? እዛ ልንገባ ብለን ጠፍቶብን ስንዞር ስንዞር አሁንም ጠፍቶብናል።
አለፍ ብሎ
By the way ኪያብ።
ያ መልሶ የት እንደተከፈተ የሚያውቁ ሰው ይጻፍልን comment ላይ።
አረ ብዙ ነገር ነበረ። እሺ፣ አመሰግናለሁ።
እናመሰግናለን።
ብቻ አላውቀውም ፒያሳን እኔ አሁን። እዛ ጋር መኮንኖች አሉ። መኮንኖች ገብቷል አድዋ እንደዛ ነው ያሉት። አልሰማም።
እንደዛ ነው።
ውስጥ ነዋ ያሉ መሰለኝ።
ብቻ ፒያሳ ሌላ ታሪክ ውስጥ ገብታለች።
ስለሌላ ታሪኩ እኔ እንጃ፣ ግን እኔ አላውቀውም ነው ያልኩት።
እኔ by the way ፒያሳ እንደዚህ ከተሰራ 2 ቀን ነው 3 ቀን ነው የመጣው።
እንትን ደግሞ ነበረ tea ምንድን ነበር የሆነ ካፌ Tea Room፣ Tea Room ነው።
Tea Room።
ዞር ሲል ዞር ሲል Tea Room የሚባል አለ።
አላውቅም።
አንተ መጠጥ ቤቶቹን ነበራ የምታውቀው።
ካፌ ነው የምትጠሪልኝ አንቺ።
እና እኔ የማውቀው እሱን ነበራ።
ታዲያ እኔ
እሺ መጠጥ ቤት ምን ምንድን ነበር የምታውቀው አንተ?
እኔ ፍሪታውን።
ነበረ። አሁን አለ ነው ወይስ?
ቼኩቬራ ቼ ቢግትሪ የሚባል ቤት ነበረ።
እሱንማ እኔ የማውቀው ነው።
ምን ልታደርጊ ገብተሽ ነበር?
ምን ላደርግ እገባለሁ? ኬክ ልበላ አልልም። እኔ ቀምሼ አላውቅም ብያለሁ እንዴ መጠጥ የሆነ ምንም አልነካውም አላልኩም እኮ።
እኔ ተታልያለሁ ማለት ነው። በዛ ስገባ
ሴንት ጆርጅም ምናምን የሚባል ነበረ። እ? High school እያለን ደግሞ Channel 5።
እዛ ወደ መኮንን ድልድይ እንደገና እዛ ራስ ምናምን የሚባል ነው፣ ራስ ሂል ነው ምናምን።
እ?
ራስ ሂል የሚባልም ነበር።
Channel 5 ገብቼ አይደለም፣ day party ምናምን ያዘጋጁ ነበር።
እኔ ገብቻለሁ።
ጨለማ ነው።
Purposely.
እ?
Purposely የሚጨለመው።
እኔ እንጃ ጨለማ ነው ሲሉ ሰምቼ ነው።
ጨለማ እኮ ተፈልጎ ነው።
እንጂ እንትን አይደለም። ቀን ቀን ካፌ ነው።
አይደለም። ሁል ጊዜ በቃ ወደ 8 ሰዓት ምናምን 9 ሰዓት ምናምን ነበር የሚከፈተው። ከዛ በቃ ተገብቶ በቃ ሌሊት 6 ሰዓት ላይ ያለሽ እስኪመስልሽ ድረስ ትጨፍሪያለሽ። ከዛ ሳይመሽብሽ ወደ ቤትሽ ትገቢያለሽ።
በጨዋ mood።
እንደኛ አይነቱ እንደዛ ነበረ።
እኔስ አልገባውም ነበር።
ክለብ ቆንጆ ነው።
ለዛ አይደለ እንዴ ሁለት ክለቤን ጭርግድ ያደረግሽው?
ፒዛዬን እየበላን ሁለት እኩል ተባብለናል።
ሁለት slice ነው የበላሁት። ፍረዱኝ። ብቻ ብዙ ትዝታ አለ ግን።
በጣም ፒያሳ ላይ እኛ በጣም walk እናደርግ ነበር ከ4 ኪሎ እስከ ፒያሳ።
የት ነበር ሰፈር walk የምታደርገው?
እዛም እያለሁ እዚህም እያለሁ መተን ነው መገናኛችን ፒያሳ እኮ ነው።
እኛ ደግሞ ከትምህርት ቤት ማለት ነው አዲሱ ኬክ ቤት የሚባል አለ፣ አይስክሬም የምንበላበት። የሚሰጠንን የታክሲ ሳንቲም ከፒያሳ እስከ ሜክሲኮ እንሸከሽኳለን በእግር። አዲሱ አይስክሬም 10 ብር ነበረ። አይስክሬማችን መንገድ ላይ ላስ ላስ እያደረግን አቤት የሚሰድቡ ስድብ አይነቱ!
ምን አይነት ስድብ ነበር?
በጣም brand የሆኑ የብልግና ስድቦች።
እኔ ግን ፒያሳ የሚማሩ ተማሪዎች exposed ናቸው ብዬ አስባለሁ።
ለብዙ ነገር?
ትክክል ነው።
ለብዙ ነገር።
አዎ።
አዎ፣ አሁን እኛ ለምሳሌ የሆነች ቤት ነበር weed ምናምን ይጨሱበታል ምናምን ሲሉ እንሰማለን። ያው እኔ ገብቼ አላውቅም ነበር። እኔ ያው ያረኩትን አረኩ ነው የምለው። Pool ምናምን አለ ይጫጫሳል። ከዛ ደግሞ ፒዛ ኮርነር ነበረ እዛ area። እዛ እንደምታውቀው ደግሞ the famous ኬክ ቤቱ ምንድን ነበረ?
እንትን ነው።
የጥንቱ።
ኤንሪኮ።
ኤንሪኮ።
እሺ፣ ኤንሪኮ እኔ እኮ ካደግኩ ነው ያወቅኩት።
እኔም የማልዋሽ ነገር ከትምህርት ቤት ከወጣሁ በኋላ እዛው ሰፈር የሆነው ኤንሪኮን ተሻግሬ ኢቫንስ እና ራዜል እየገባው ኤንሪኮን አላውቀውም ነበር።
ኤንሪኮ እኮ ለትምህርት ቤታችሁ አይቀርብም።
እኮ እኔ እኮ የገረመኝ ያወኩት ግን ቅርብ ጊዜ ነው።
Amazing ነው።
አሁን እንደዚህ ስናወራ ምን እንደተሰማኝ ታውቃለህ? እርጅና።
ተጫጫነሽ?
በእውነት ለካ
ተጫጫነሽ?
እያዩን ነው እንግዲህ።
ጥሩ ነው። Appetite ኡ የተከፈተ አንድ ምርጥ ወጣት ነው። እዚህ ግን የተጫጫነው ሰው ደግሞ እንደዚህ አይበላም። ምንም አልተጫጫነሽም አንቺ። አፍሽ ላይ
ሽማግሌ ላይ በላም ይባላል እንዴ?
አይ አይደለም። መጫጫን አንዳንዴ ስኳር ምናምን ምግብ ይቀንሳሉ ምናምን ምናምን።
እኛ ሳህኑ እስኪታይ
Last chips ግማሿን ለቡቡዬ።
አይ ችግር የለም።
አይደለም፣ ግድ የለም እንዴ፣ ትዳር ለመቼ ነው?
እኛ ምንም የምናስተርፈው ነገር የለም። እ በወሬ ስለበላ ነው ወይስ ይጥማል ራሱ ምግቡ?
ይጥማል።
እውነት?
ቆንጆ ነው።
እኔማ እማውቀው ጣዕም ነው ደግሞ።
እዛ ልስተሽ ነው ጠገብሽ?
ግማሽ። አይ አይ አልጠገብኩም። አይ ትንሿን ናት ይቺ።
እ?
ትንሿ እሷ አይደለች?
ትንሿ ነች። ይሄ ዳቦ ነገር ነው።
እኮ ልስጥ እንካ።
አይደለም፣ በቃ እኔ በቃኝ። ለማንኛውም በጣም አሪፍ experience ነው።
ከ father ጋር ያው መጽሐፍ ይገዛልኝ ነበር ምናምን ብያለሁ። የማስታውሰው memory ስቴዲየም እና ስቴዲየም አስገብቶኝ ያውቃል father።
ኳስ ለማየት?
እያ።
ኳስ ለማየት?
እሱን አስታውሳለሁ።
እሺ።
ህጻናትና ወጣቶች ቲያትር እና
የሚገርም ነው። እንግዲህ 8 ዓመትሽ ወይ ደግሞ ከዛ በታች ሆነሽ ነው።
አዎ፣ ከዛ በታች ነው። አይረሳም እኮ ትዝታ።
ስቴዲየም ምናምን የሚገርም ነው። ስቴዲየም አስበሽዋል? ምን አይነት ወላጅ ነው ስቴዲየም? እንደውም በአሁን ጊዜ አይደለም፣ በዛን ጊዜ አይደለም፣ በአሁን ጊዜ ራሱ የሚያስገባ።
አባቴ ቢኖር ስንት ቦታ ይወስደኝ ነበር። ተወኝ እስኪ።
የሚገርም ነው።
አንዳንዴ መልኩ ምን ይመስል ይሆን ምናምን፣ ከዛ ደግሞ ሸምግሎ ትልቅ ሰዎች ሳይ father ቢኖር እኮ አብረን ካፌ ምናምን አብረን የምንመገብ የምንዝናና ይመስለኝ ነበር። Because በጣም advanced ሰው ነበር እኔ በማስታወስ። ልብስ ሲገዛልኝ ምናምን ስለማስታወስ የፈለኩትን ነበረ የምርጫዬን የሚገዛልኝ። እናመሰግናለን። ምንም ሳናስተርፍ ነው የበላነው። Thank you.
ቆንጆ ነው።
በፊትም እዚህ ነበረ ትሪያሎ።
አሁን ባርና ሬስቶራንት
ሆነ እንጂ ቦታው አልተቀየረም። አይተውልሽ እኔ በደንብ ነው የማስታውሰው።
አልተቀየረም።
ሲኒማ ራስና ሲኒማ ኢትዮጵያ እናንተን አንድ ነው።
ልክ ነህ ማለት ነው።
አይ ቆንጆ ነው። እንኪ ክፈይ። ስትበላ ያያችኋት ራሷን ነው፣ ራሷን ናት የምትከፍለው።
ያው ብሩ ምንጩ አንድ ነው፣ ከአንድ ቤት ስለሆነ እኔ ከፈልኩ አንተ ከፈልክ the same ካዝና።
እኔን አይመለከትም። ምራቃት።
እናም ረሃባችንን አስታግሰን ሂሳባችንን ከፍለን አመስግነን ወጣን። መጽሐፋችንን ይዘን ወደ ቤታችን ገባን። የፒያሳ ትዝታችን እንግዲህ ተወርቶ አያልቅም። በጣም ብዙ ብዙ ነው፣ ግን ከጊዜ አንጻር እንገደባለን። So ፒያሳ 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 አይ ፒያሳ ብለናል። የማህሙድ ሰልማን መጽሐፍን ፒያሳ ጋር ጠብቂኝ፣ ማህሙድ ጋር ጠብቂኝ የሚለው ጋብዣችኋለሁ። By the way የመጽሐፍቶቹ ጸሐፊ ዶክተር ጆጆ ማህሙድ ሰልማን እንደሆነ ተነግሮኛል። Adios፣ ምወዳችሁ ቻው። ቆይ ሳትሄዱ ሳልነግራችሁ እረስቸው። ለልጃችን መጽሐፎቹን ማንበብ ከጀመርን እንግዲህ ይኸው ስንት ቀን ሆነን። ወዷቸዋል። ያው attention ኣቸው የህፃናት ትንሽ ነው ታውቃላችሁ። ቢሆንም ግን እስኪ progress ኡን እናሳያቸዋለን። ከ10 ወር በደንብ ከጀመረ ከፍ እያለ ደግሞ ምን አይነት culture develop ያደርጋል የሚለውን ነገር አብረን እንመለከታለን። ቤተሰብ ነንና እወዳችኋለሁ፣ አከብራችኋለሁ። ለልጆቻችን ጥሩ ጥሩ መጽሐፍት የምናነብበት ሳምንት ብቻ ሳይሆን ዘመን ይሁንልን። I love you all, bye.